በአፍሪካ የአሜሪካ መራሹን ዋልታ ለመናድ ዓላማ ያላት ናት የሚባላት ቻይና በፕሬዝዳንቷ ዢ ጂንፒንግ በኩል ባለፈው ሐሙስ ለ50 የአፍሪካ መሪዎች በቀጣዮቹ 3 ዓመታት 50 ቢሊዮን ዶላሮችን እንደሚያከፋፍሏቸውና አጋርነታቸውንም ወደ ስትራቴጂክ ደረጃ እንደሚያሳድጉት ቃል ገብተውላቸዋል። ይህ ቻይና የፈታችው መቀነት ለአፍሪካ እንደሚታሰበው ሲሳይ ብቻ ሳይሆን ሀሳብም አሸክመዋቸው የላኳቸው ስለመሆኑ ተቺዎች እየተናገሩ ነው። በዕዳ ላይ ዕዳ እያሉም ጠርተውታል። Foreign Relation Council በተባለው አምድ ላይ በሰፈረው መረጃ አህጉሪቱ በጥቅሉ 1.152 ትሪሊዮን ዶላር ዕዳ እንደተሸከመች ያብራራል። እንደ አፍሪካ ልማት ባንክ ግሩፕ በዕዳ ጣር ላይ ያለችው አህጉሪቱ እስካለንበት ዓመት ድረስ 163 ቢሊዮን ዶላር የወለድ ዕዳ ያለባት መሆኑንም ያሳያል። የአፍሪካ ብድር በእጅጉ እንዳሳሰባቸው ከሲቪል ተቋማት እስከ ምጣኔ ሀብት ቡድኖች የሚናገሩት ቢሆንም፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የማህበራዊ አለመረጋጋት ሊፈጥር በሚችል ሁኔታ ላይ ስላለ አፍሪካ ላይ ያሰፈሰፉ ሀያላኑ የብድር ስርዓት ለውጥ ማድረግ እንደሚገባቸው ያሳስባሉ። ቻይና በሁለትዮሽ ብድር ለአፍሪካ ረብጣ ዕዳ የምትጭን ሲሆን፣ ይህም ከማናቸውም ሀገሮች በመላቅ የአፍሪካን የተበዳሪነት ልብ በመረዳት አንደኛ ደረጃን ይዛለች። ቻይና አፍሪካ የተሰኘው የትብብር ውጥን ከተጀመረ ከፈረንጆቹ 2000 እስከ 2023 ድረስ 182.28 ቢሊዮን ዶላር ብድር በአፍሪካውያን መሪዎች ተፈርሟል። የአፍሪካ ብድር እንዲሁ ብድር ተብሎ ከመገለጽ አልፎ የብድር ቀውስ በሚል በበርካቶች እየተገለጸም ነው። የቻይና የብድር አሰጣጥ ደግሞ በምዕራቡ ዓለም ለወቀሳ ተጋላጭ ሆኗል። ይህም ቻይና የአፍሪካን ብድር የመመለስ አቅም ከግንዛቤ ያላስገባ ውል በማስፈረም አፍሪካውያኑ ከሰቀቀን እንዳይወጡ ታደርጋለች የሚል ነው። መረጃዎች እንደሚያሳዩት አፍሪካውያኑ የተበደሩትን ገንዘብ ምጣኔ ሀብታዊ ፋይዳቸው እምብዛም በሆነ ነገር ላይ በማዋላቸው የክፍያ ጊዜ እንዲራዘም ወይም እንዲሰረዝላቸው መማፀኛ ደብዳቤ ከእጃቸው የማይጠፋም ሆኗል። አበዳሪዎቹ ከሚያበድሩት ገንዘብ ይልቅ ለተበዳሪዎች በተለይም ለአፍሪካውያን ቀውስ የሆነባቸው የወለድ ምጣኔው መሆኑን ያነሳል። በተያዘው ዓመት የዓለም ኢኮኖሚክ ፎረም አፍሪካ በዕዳ የተነሳ ልማቷንም ማስቀጠል ይሁን ዳግም ብድር ለማግኘት እንዳትችል ሆናለች በማለት ሌላ መፍትሄዎች ሊተገበሩ እንደሚገባ ምክረ ሀሳብ አቅርቧል። የዚሁ ፎረም መረጃ እንደሚያሳየው ባለፉት 3 ዓመታት ብቻ 25 የሚሆኑ የአፍሪካ ሀገራት ትምህርት፣ ጤናና መሰል ልማቶችን በመተው የብድር ወለዳቸውን ለመክፈል ሲታትሩ እንደነበርም ያስታውሳል። ታዲያ ውሳኔው ለአፍሪካ መሪዎች የተተወ ሲሆን፣ ነባራዊ እውነታውን ያልካደ፣ ችግሩን ከመሰረቱ ሊቀርፍ የሚችል አትራፊ የልማት አውታሮች ላይ መሰማራት፣ የውስጥ አቅማቸውን መፈተሽ የተቀመጡ መፍትሄዎችም ናቸው።